ስሜ ያው ምትኬ ደርቤ ይባላል። የራያ ቆቦ አቧሬ 07 የምትባል ከተማ ከቆቦ 13 ኪሎ ሜትር ወጣ ብላ የምትገኝ ከተማ ነች። ከዛ የፋኖ አባላት ሰልጣኝ ነኝ። እንድሰለጥንም ሞራል የከፋው ምክንያቱም እናት አባቶቻችን፣ እህቶቻችንን፣ ወንድሞቻችንን ባንዳ የሚባለው ጁንታ በጎጥ በብሔር ከፋፍሎ እንደዚህ ላደረሰብን ጥቃት ተነሳስቼ ነው እና እኔ እንደዚህ ፋኖ ሰልጣኝ ሆኜ የተገኘሁት። አሁን እኔ የምለው ፋኖ ማለት ኢትዮጵያን የሚገል ወይም ኢትዮጵያን እንትን የሚል የኢትዮጵያን አንድነት የሚፈልግ ነው። ኢትዮጵያን በብሔር በሃይማኖት የሚገነጣጥል አይደለም። ኢትዮጵያን አንድ አድርጎ አንድ እንድትሆንና የማንም ነጭ ዜጋ መነገጃ እንዳትሆን የሚጠብቅ ነው። ፋኖ ማለት ለኢትዮጵያ መስዋዕት ማለት ነው። እና እኔ የምለው በፋኖ በመሰልጠኔ ደስ ይለኛል። ፋኖ አሁንም እየሰለጠነ ያለው 2 ወር ከ8 ቀን ከ10 ቀን ይሆናል። ቢያንስ በይች ሳምንት ውስጥ በይች ወራትም ልንመረቅ እንችላለን። እኛ አሁን ያለን አቅም ትንሽ የሚጎለ ነገር የአልባሳት ትንሽ አቅም ላይኖረን ይችላል። የትጥቅ ፍሬ ጥይት እና በቃ እኔ አማራ በመሆኔ እድለኛ ነኝ። አማራ በመሆኔ እድለኛ ነኝ። እድለኛ ነኝ ብዬ የምናገረው አማራ በቃ አንድነት ሰባኪ ነው። በአንድነቱ የሚተማመን ነው። አማራ ማለት ገዳይ አይደለም። አማራ ማለት ዘራፊ አይደለም። አማራ ማለት በጥቅም የሚታለል አይደለም። እኔም በአማራነቴ እኮራለሁ። ከአማራነት አሰልጣኞቹ እናንተም መጥታችሁ interview ስላደረጋችሁ ነው በጣም በአማራ ስም፣ በኢትዮጵያ ስምና በአማራ ፋኖ ስም ምስጋናዬን አቀርባለሁኝ። እኔ የምለው አሰልጣኞቻችንም በራሳቸው ተነሳሽነት እኛም በራሳችን ተነሳሽነት እንደዚህ ስልጠናውን በመውሰዳችን እኔ አሁን ደስተኛ ነኝ። ከአሁን በኋላ አንገት መድፋት የለም። አማራ ብሎ ወደኋላ የለም። አማራ ብሎ ወደፊት እንጂ። ኢትዮጵያ አሁንም ታድጋለች፣ ወደፊትም ትበለጽጋለች። አንድነትና አንድነት እንዲኖረንም እየሰለጠን ነው። አማራ ማለት በጥቅም የሚታለል አይደለም። አማራ ማለት ጀግና ነው። የጀግና ውላጅ ነው።
ፋኖ ማለት የህዝብ ልጅ ነው ይባላል። ፋኖ ማለት አራስ ቀዳሽ ነው ይባላል። ፋኖ ማለት በችግር ጊዜ ደራሽ፣ በሰላም ጊዜ አራሽ ነው ይባላል። ከዛ አንጻር እንደው የምትለው ነገር ይኖራል?
አዎ፣ ፋኖ ማለት ለችግርም ደራሽ ነው። በቃ በማንኛውም ነገር አማራ ማለት ፈጥኖ ደራሽ ነው። በዚህ ያው አማራ ጥሩ አራሽ፣ ተኳሽ፣ ለጋሽ፣ ሩህሩህ እንደሆነ አውቃለሁ አማራ ማለት።
እና አሁን ላይ ለደረሰበት አጻፋ ለመመለስ ምን ያህል ዝግጅት እየተደረገ ነው ብለህ ታስባለህ? በቂ ነው ወይ ብለህ ታስባለህ ወይ?
በቃ አማራ በአሁኑ ሰዓት ሁሉም አንድ ነው። ሁሉም ተደራጅቷል። ሁሉም በየሄድክበት በየቀበሌው በየወረዳው ሁሉም ሰልጣኝ ነው። አማራ ካሁን በኋላ አንገቱን ደፍቶ ሊኖር አይችልም። ቀና ብሎ ነው ማየት የሚፈልገው። ካሁን በኋላ እስከ ዛሬ 30 ዓመት የተቀበርነው ይበቃናል። አንገታችንን የደፋ ነው ይበቃናል።
ምናልባት በኢኮኖሚውም በጣም እንደተጎዳ የአማራ ሕዝብ አያሌ እንትኖች ምሁራኖች ይናገራሉ። እኛ ግን የአማራ ሕዝብ ግን እስከዛሬ ድረስ አልገባውም፣ ሚስጥሩም አልገባውም። እና እናቶቻችን አባቶቻችን የደረሰባቸው ግፍ አሁንም በእርዳታ ስር ተጠርንፈው እንዲረዱ እየተደረገ ባልጠቀመ ስንዴና ባልጠቀመ ዘይት በሚመስል ነገር እያታለሏቸው ይገኛሉና ከዚህ አንጻር የምትለው ነገር ይኖርሃል?
አዎ፣ እኔ የምለው እናት ወይም አባቶቻችን በዚህን አሁን ባረባ ስንዴ ነጮች በላኩ ስንዴ አሁን ያጃጀሉ ይኖር አሁንም ድረስ ማለት ነው። እኛ የምንፈልገው ማለት ነው ረሃብ አይደለም። እኛን እንትን እያልን ራሳችንን አማራ እንዳይደራጅ የሚፈልጉ ብዙዎች አሉ። እኛ ነን አይደለም የምንፈልገው፣ መደራጀት ይኖርብናል። እስኪ አማራነትና ኢትዮጵያዊነት እስኪ ቆርቁራችሁ። እኛ ማለት ምንድን ነው? 27 ዓመት እኮ የተረገጥነን እንደዚህ ሊሆን አይገባም። እስከ ዛሬ በእንትን በጥቅም በምን የታለል ነው ይበቃናል። አሁን መሆን ያለብን ወደፊት ነው። በቃ አንድነታችንን መስበክ ነው ያለብን። በጥቅም መታለል የለብንም። እንደ አማራነታችን መነሳት አለብን። በቃ እስከ ዛሬ የተገደልነው ግፍ፣ የተጨቀጨቅነው ጭቅጫቄ፣ የህሊና ጉዳት የተጎዳነው ይበቃናል። አማራ አንድ ሁን ነው የምለው።
የአማራ ህዝብ በአንድም በሌላ ምክንያት የኢትዮጵያን ህዝብ ልብስ እንዲለብስ፣ ከጫካ ወጥቶ አርሶ እንዲበላ፣ ቤት ሰርቶ እንዲኖር፣ ትዳር መስርቶ እንዲኖር፣ ራሱን እንዲመራ፣ እንዲያስተዳድር ትልቁ ሚና የተጫወተው የአማራ ህዝብ ነው ተብሎ ይታመናል እና ከዚህ አንጻር ነው ምን ትላለህ?
አዎ ትክክል። በዚህ ጉዳይ አዎ አማራ ነው በቃ በሁሉም ስሙም ምኑም ዝናውም የሚነሳው አማራ ነው። ምክንያቱም ኢትዮጵያ ስለሚል ነው። ኢትዮጵያን ነው አንገቱን ደፍቶ የኖረው ነው እንጂ በትግል አማራ እንደማይመለስ ማንም ያውቀዋል። እና የአማራ ህዝብ አማራ ሲጀምር ለኢትዮጵያ ኗሪ ነው። በቃ አማራ ከለ ኢትዮጵያ ትኖር ነው። ኢትዮጵያ ስኖር ነው አማራ የሚኖረው። አማራ ሲኖር ነው ኢትዮጵያ የሚኖረው። ምክንያቱም አንድነት ሰባኪ ነው አማራ፣ ለጥቅም ሯጭ አይደለም።
ኢትዮጵያ ኢትዮጵያ እያለ የአማራ ህዝብ አሁን እየተጎዳ እንዳለ፣ በማንኛውም አጋጣሚ እየታረደ እየሞተ ያለ የአማራ ህዝብ ነው። ከዚህ አንጻር ምን ትላለህ?
አዎ የአማራ ህዝብ አዎ አሁን ኢትዮጵያ ኢትዮጵያ ነው የአማራ ህዝብ እየተጎዳ እየታረደ በግፍ እየተገደለ ያለው፣ ጃምላ ጭፍጨፋ እየተደረገበት ያለው እና ይህን ነገር የሚወድመው አንድነት ሲኖረን ነው። እንዲህ አይነት ነገር ወደኋላ የምንጥለው አንድነት ሲኖረን ነው። አንድነት ካሁን አሁንም ፊትም አንድነት እንዲኖረን እፈልጋለሁኝ እኔ።
ስለዚህ በየቀበሌው በየወረዳው ስልጠናዎች እንዴት ይካሄዱ ታስባለህ?
በቃ አንድነትን በመስበክ በቃ ለወደፊት ያለንን የፊቱን በማስታወስ አማራ ምንድን ነው በማለት በቃ አማራ ኢትዮጵያዊ ነው። አማራነቱን ያረሳ ይህን አማራነቱን የረሳ ይህን ስልጠና ላይቀላቀል ይችላል። አማራነት አማራ ማለት ኢትዮጵያ ነው። ጀግና የሆነ ፋኖ አለ። ፋኖ መቀላቀል ተቀላቅሎ በየቀበሌው መሰልጠን አለበት።
ስለዚህ ታሪኩን ማስመለስ፣ ርስቱን ማስመለስ፣ ማንነቱን ማስከበር አለበት ብለህ ታምናለህ?
አምናለሁ፣ አምናለሁ።
እናመሰግናለን ወንድም አለም።
እሺ።